እንግዲህ ደጋግሜ እንደዚህ አይነት ቪዲዮ ስሰራ እንዳትሰላችሁ፣ የተጠየቅኩት ጥያቄ ስላለ ነው። ለምጠየቀው ጥያቄ ደግሞ መልስ ለመስጠት የግዴታ ቪዲዮዎችን ደጋግሜ መስራት ይጠበቅብኛል ማለት ነው። ለዛም ነው ብዙ ጊዜ ሰዎች ቤትሽን ለማሳየት ነው እንደ ቪዲዮ እየደጋገምሽ የምትሰሪው፣ ለምን ሌላ ቀየር ያለ ቪዲዮ አሰሪም ትሉኛላችሁና ቀየር ያለ ቪዲዮ የማልሰራበት ምክንያት ምንድነው? የተጠየቅኩትን ጥያቄ ለመመለስ ነው። ሲቀጥል ደግሞ አንዷ እህቴ ቤትሽ ሴራሚክ ነው ወይ? ሴራሚክ ስንት ብር ነው የፈጀብሽ? ይሄስ ግድግዳ ውስጥ ጅብሳም ነው ወይ ጭቃ ነው ወይ ብላ ጠይቃኛለችና እኔ አልጋንም ሆነ ፍሪጅንም ሆነ ግዴታ ሴት ልጅ የማሟላት ግዴታ የለባትም። ወንዶቹስ ምን ይስሩ? ወንዶቹስ ምን ይዘው ያግቡና ምን ይዘው ይግቡ? ነውር አይደለም እንዴ? የንታይሙት የምሬ ነው እንዴ። እኛ ቤት ሰርተን፣ እኛ ቁም ሳጥን ገዝተን፣ እኛ ቲቪ ገዝተን፣ እኛ ፍሪጅ ገዝተን፣ እኛ ቤታችንን decoration አድርገን ጨርሰን፣ እኛ መጋረጃ ገዝተን፣ እኛ የቤት ሴራሚክ ገዝተን፣ ሊሾ አድርገን፣ ቀለም አስቀብተን፣ ወንዶቹስ እሺ እንዴ ለነሱም አንዳንዴ ነፃነት ስጧቸው እንጂ እንዴ። አሁን እኔ ያገባው ባሌ በቤቱ በዚህ ቤት ነፃነት ተሰምቶት እንዲኖር at least ይሄ የጎደለውን ቤቱ ማሟላት አለበት አይደለ እንዴ? እንጂ ሁሉንም እኔ አሟልቼ ካገባሁት እኔ እሱ ሞግዚት ያስፈልገዋል። ሌላ ሞግዚት ልቀጥርለት ነው ልቅጠርለት? አንዳንዴ ለራሳችሁ ስቡ። እንግዲህ ደጋግሜ እንደዚህ አይነት ቪዲዮ ስሰራ እንዳትሰላችሁ፣ የተጠየቅኩት ጥያቄ ስላለ ነው። ለምጠየቀው ጥያቄ ደግሞ መልስ ለመስጠት የግዴታ ቪዲዮዎችን ደጋግሜ መስራት ይጠበቅብኛል ማለት ነው። ለዛም ነው ብዙ ጊዜ ሰዎች ቤትሽን ለማሳየት ነው እንደ ቪዲዮ እየደጋገምሽ የምትሰሪው፣ ለምን ሌላ ቀየር ያለ ቪዲዮ አሰሪም ትሉኛላችሁና ቀየር ያለ ቪዲዮ የማልሰራበት ምክንያት ምንድነው? የተጠየቅኩትን ጥያቄ ለመመለስ ነው። ሲቀጥል ደግሞ አንዷ እህቴ ቤትሽ ሴራሚክ ነው ወይ? ሴራሚክ ስንት ብር ነው የፈጀብሽ? ይሄስ ግድግዳ ውስጥ ጅብሳም ነው ወይ ጭቃ ነው ወይ ብላ ጠይቃኛለችና እኔ ግድግዳ ስር እንትኔ ምንድነው የሚባለው ወለሌ እንትን ነው፣ ሴራሚክ ሳይሆን ሊሾ ነው። እንደምታየው ሊሾ ነው። ያው ይሄ ሊሾ ነው ማለት ነው። ሊሾ ነው። ሊሾ በተፈጥሮ እንትን ያወረዛልና ይሄ ሊሾ ነው። ከሊሾ ላይ ምንጣፍ እንግዲህ እነዚህ ፕላስቲክ ምንጣፎችን አድርጌባቸው ነው። ስለዚህ ለአንቺ ጥያቄሽ ለመመለስ ያክል ይሄ ሊሾ ነው እንጂ ሴራሚክ አይደለም። የሴራሚክ ቤት የእህቴ ቤት ሴራሚክ ነው። የእህቴን ቤት አሁን ቆይ ነገ ሂጄ ቪዲዮ አድርጌ አሳያችኋለሁ ማለት ነው። የእህቴን ቤት ምን ያህል ፈጀ ሴራሚክ የሚለውንም በደንብ አድርጌ ቪዲዮ ሰራላችኋለሁ ማለት ነው። ሲቀጥል ደግሞ ወደ ግድግዳው ስንመጣ ግድግዳው ለቀ መብራት ሊበራው በደንብ እንድታይና power ልጨምርበት። ወደ ግድግዳው ስንመጣ ደግሞ እዚህ ጋር ይሄ ኮርኒሱ ጅብሰም ነው። ሊሾ አልተደረገም፣ ጅብሰም ነው። በመጀመሪያ ጭቃ ተመረገ። ቤትሽ የእንጨት ቤት ነው ወይ ለሚለው ጥያቄያችሁ፣ አዎ የእንጨት ቤት ነው። ነገር ግን የእንጨት ቤት ከሆነ በኋላ ነው እንግዲህ በጭቃ ከተመረገ ከተለሰነ በኋላ ነው ሊሾ የተደረገውና ቤቴ የእንጨት ቤት ነው። አዎ የእንጨት ቤት ነው። ከእንጨት ቤት ከተሰራ ከተመረገ ከወደ ውጭ ከተገረፈ በኋላ አንደኛ ግርፍ፣ ሁለተኛ ግርፍና አሸዋ ትክትክ የሚባል አለ። እሱ ከተደረገ በኋላ እንደገና ወደ ውስጥ ሲመጣ ደግሞ በመጀመሪያ ተመረገ፣ ከዛ ተለሰነ፣ ከዛ ጅብሰም ተደረገ፣ ጅብሰም ተደረገ፣ ቀለም አስቀባሁት፣ ኮርኒስ አስደረኩበት ማለት ነው። ይሄን ነው ለጥያቄው መልስ ለአንደኛዋ ማለት ነው። አንደኛዋ ቤትሽ የጅብሰም ነው ወይ ወይስ ሊሾ? አንዳንዶች ሊሾ ያደርጋሉ። መጀመሪያ ጭቃ ያስመርጋሉ፣ ከዛ ሊሾ ያረጋሉ፣ ከዛ ደግሞ ጅብሰም ያረጋሉ። እንደዛ ከመድከም በመጀመሪያ ከተመረገ ከተለሰነ ጅብሰም ቢደረግ አንደኛ ነገር ያው ለኛ ትንሽ ገንዘቡን ቀለል ያደርግልና ማለት ነው። ስለዚህ የግርፍ ቤቶችም ከተገረፉ የግንብ ቤቶችም ከተገረፉ በግንብ ከተሰሩ በኋላ ሊሾ ከጠጡ በኋላ ከተለሰለሰ በኋላ immediately ወደ ጅብሰም ነው የሚከደውና እንደምታዩት አሁን በነገራችን ላይ የኔ ቤት አብዛኛው ሰው ሲያየው የጭቃ ቤት አይመስላቸውም እና ብዙ ሰው የጭቃ ቤት ነው ስላቸው ምናምን በጣም ይገርማቸዋል። ግን ከወደ ውጭ ስታዩት የጭቃ ቤት አይመስልም፣ የግንብ ቤት ነው የሚመስለው። ወደ ሶስተኛ የጠየቀችኝ እህቴ ደግሞ ሳሎንሽ ስንት በስንት ነው የሚል ጥያቄ ጠይቀኛል። ሰማይ መጋረጃው እንትን ወድቆብኝ ነው፣ ከበደውና ወደቀ። ሳሎኔ 5 በ5 ነው። ከዚህ እንደዚህ ወደዚህ 5 ሜትር ነው፣ 5 በ5 ነው። እንደዚህ ቁመትም ደግሞ 5 በ5 ነው ማለት ነው። ለዛ ነው ሳሎን ሰፊ የሆነው። አብዛኛው ቤቶች ሳሎኖች 5 በ5 አይደሉም በነገራችን ላይ፣ 5 5 ሳይሆኑ 3 በ4፣ 3 በ5 እንደዚህ ናቸው አብዛኞቹ ቤቶች። እና ሳሎናችን የኛ በጣም ሰፊ ነው በነገራችን ላይ። ይሄን ያህል ሶፋ ራሱ ይዞ እዚህ ጋር ቦታ አለው ማለት ነው። ወደዚህ ትርፍ ብዙ ቦታ አለው። አንደኛው እህቴ ደግሞ እንደዚህ አይነት ሶፋ 83 ሺህ ብር ምን አስገዛ ይብላለች። ያው እንግዲህ እኔ ሶፋውን ስለወደድኩና አንድ ነገር ከወደዳችሁትኝ ሳትወዱ በግዳችሁ የምታደርጉን ነገር ነው። ሰው እንደ ፍላጎቱ ነው። ዞሮ ዞሮ እኔ ሁሉ ነገር ይቅርብኝ ብዬ ነው እንግዲህ እንትን ስል ማለት ነው። ይሄንን 83 ሺህ ብር ስገዛ ይቅርብኝ በቃ ስለወደድኩት የወደድኩትን ነገር ማድረግ ስለፈለግኩ፣ ያኔ ደግሞ ችግር አለብኝ። አንድ የሆነ ነገር ወድጄ ያን ነገር ካላደረኩኝ ጭራሽ አይዋጥልኝም እና ለዛም ነው ዝም ብዬ አልበላም አልጠጣም ብዬ አንጀቴን እስር አድርጌ። እነዚህ ሁለት ኩርሲዎች እዚህ ጋር አሉት። እዛ ማዶ ደግሞ ሁለት ኩርሲዎች አሉትኝ። ይሄ አራት ነው ማለት ነው። ከዛ ይሄኛው እንደዚህ ብሎ እንደዚህ ነው የሚመጣው እና ያምራል። ወደ መኝታ ክፍል ስንሄድ ደግሞ ይሄ ከሳውዲ አረቢያ ከዱባይ የመጣ እቃዬ ነው በነገራችን ላይ። እነዚህ ከዱባይ የመጡ እቃዎች ናቸው። ገና ቁም ሳጥኔ ስላላለቀ ይሄኛው ቁም ሳጥን ወጥቶ አዲሱ ቁም ሳጥኔ ሲገባ እነዚህ እቃዎች እንዳለ ወደ ቁም ሳጥኔ ይገባሉ ማለት ነው። ሲቀጥል ደግሞ ወደዚህ መኝታ ክፍሌ ደግሞ ስንመጣ መኝታ ክፍል 5 በ5 ነው። እንደ እርዝመት ነው እንጂ ያለው ስፋት የለውም። መኝታ ክፍል ግን እርዝመት አለው። እንደምታዩት እርዝመት አለው። በምታዩት መልኩ እንደዚህ ረዝም ነው። ቁም ሳጥን ራሱ በእንደዚህኛ ነው እንጂ የሚይዝልኝ ማለት ነው። እንደዚህ ጎን ለጎን አይይዝም። Even ራሱ ያልጋው መዋቢያ አለውና መዋቢያው በጎንና በጎን ነው የሚገባው። ገና አልመጣም። በጎንና በጎን ሲገባ መዋቢያው imagine በጣም ጠባብ ነው። ይችን ፍራሽ ራሱ ሜትር ከ20 ናት። ምንድን ነው የሚባለው? ሜትር ከ20 ነው የምትባለው። ይቺ ትንሽዬ ናች። የኛው ሜትር ከ50 ሲሆን ይሄማ ሜትር ከ20ም አይመጣም። ሜትር ከ10 መሆን አለበት። ብቻ I don't know ስንት ሜትር እንደሆነች። ይችኛዋን ራሱ እዚህ ጋር አያዘረጋም። ይሄንን እንግዳ ሲመጣ ሳሎን ላይ ነው የምዘረጋውና ይሄኛው ነው መኝታ ክፍሉ ማለት ነው። ይሄ 5 በ5 ነው። ይሄ እንዳልኳችሁ ይሄ ይችኛይቱ አምስት ብቻ ናት። ይሄኛው ደግሞ 5 በ5 ነው። 5 በ5 ማለት በጣም ሰፊ ነው፣ በጣም ከምነግራችሁ በላይ እና እንደዛ ነው እላችኋለሁ። ለማንኛውም ብዙ ጊዜ ሰዎች ቤትሽ ምናምን እየታየሽ ምናምን ይላሉ። እኔ ቤቴን እንድታዩትም ብቻም ሳይሆን ብታዩትም ለእኔ ደስ ነው የሚለኝው። ሲቀጥል ደግሞ ከእኔ ተምራችሁ እናንተም ወደ ሀገራችሁ መታችሁ የራሳችሁ ነገር እንዲኖራችሁ ከመፈለግ አንጻር ነው። ማንኛውም ሴት አረብ ሀገር ላይ ሁሌ የሰው ቤት ሰራተኛ ሆና አትቀርም።
የምትደሰቱበት ቀን ይኖራል። ሁሌ የሰው ቤት አማቂ ሆናችሁ አትቀሩም። አነሰም አደገም ትሞቅም ምንም ትበልም በፈለጋችሁት አይነት መልኩ ትሰራም አትሰራም የራሳችሁ የሆነ ቤት ሳይኖራችሁ አይቀርም። ያላልሰራችሁ ነው ተስፋ የምሰጣችሁ። የሰራችሁ ሰዎች ደግሞ እናንተ ቀስ በሉ ቆይ ይመጣበታሉ። ቤት ለሰራችሁ ማለት ነው። ብዙ ጊዜ እኛ ቤት እንሰራለን። ቤት ከሰራን በኋላ ምናምን የቤት እቃ እናሟላለን። የቤት እቃ ስናሟላ ደግሞ የእጃችን ወረት እንላለን። የእጃችን ወረት ስናሟላ ደግሞ የሆነ ነገር fail ያደርግብናል ወይ እድሜያችን ወይ የሆነ ከምንወደው ከቤተሰቦቻችን ብቻ የሆነ ነገር፣ ሁሉ ነገር አልጋ ባልጋ አይደለም እና ለእናንተ ደግሞ ቤት ለሰራችሁ ሰዎች፣ ወደ ኢትዮጵያ ልገቡ ይሄን እቃ ማለች ይሄን አድርጌ ይሄን አድርጌ ስትሉ ለነበራችሁ ደግሞ እኔ ከራሴ አንድ መልእክት ልንገራችሁ። ቤታችሁን ከሰራችሁ በእርግጥ ሁሉ ነገር ከወንድ ልጅ ጠብቆ አይደለም፣ ሁሉ ነገር ወንድ ልጅ ይስጣችሁ ያድርግላችሁ ምናምን እያልኩ አይደለም። ሲጀመር ግን ምንድን ነው የምላችሁ፣ ቤታችሁን ከሰራችሁ ለእናንተ በቂ ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። እኔ ከዚህ ቤት ስገባ ማለት ነው ቤቴ እንኳን የታደሰ ቤት አልነበረም፣ አይታችሁታል። ቤቴ ቀለም አልተቀባም። ማብራት የምፈልገው አይነት ማብራት በምፈልገው አይነት መልኩ አልገባልኝም። እንደ አቅሜ ቢሆንም still አሁንም በአቅሜ እንደ አቅሜ አድርጌ ባስገባ ማብራት አሁን የ decoration light ስገቡ ከ6,000 ጀምሮ እስከ 7,000፣ 8,000፣ 9,000 maximum፣ ይሄ ዝቅተኛ ዋጋ የሚባለው 6,000 ብር ነው። ከ6,000 ጀምራቸው እስከ 15,000፣ 16,000፣ 17,000 የሚሸጠው ማብራት ማለት ነው። የ decor light ኡ ይሄ ሳሎኑ አረብ ሀገር ላይ የምታውቁት አለ አይደል? ይሄ ዥቅቅቅቅቅ የሚለው እሱ አለ። ግን እኔ እሱን ፈልገዋለሁ እኮ ወደዋለሁ፣ ግን አቅሜ አይደለም፣ የኔ አይደለም፣ እኔን አይመለከትም። ለዛም ነው ሰው እንደ ቤቱ እንጂ እንደ ጎረቤቱ የሚኖረው። እኔ ያቺን ማብራት ስገዛት 2200 ብር ነው፣ ለእኔ በቂ ነች ይቺ። እነዚህኞቹን የ dim light ኦቹን ደግሞ ስገዛ እነሱንም አንዷን በ150 ብር ነው በ180 ብር እንደዛ ነው የገዛኋት። ለእኔ በቂ ነው። ከዛም በላይ ያለው ዋጋ እስከ 500፣ 600፣ 700 ብር የሚሸጥ አለ። ይሄ ገመዱ ራሱ light decoration light
ብዙ ቤቶች ላይ የምታዩት አይነት አለ። ግን ያ ማለት ልላችሁ የፈለኩት ምንድነው፣ ይሄን ሁሉ እንኳን አላደረኩም ነበር። እኔ ወደዚህ ቤት ስመጣ፣ እኔ ወደ ኢትዮጵያ ስመጣ ጅብሰም በተቀባው በቤቴ ነበር የገባሁበት። ምንም አይነት ነገር ቤቴ ውስጥ የለውም ነበረ። ግን ሶፋ ግን እንደሚያስፈልገኝ አውቅ ነበር። ምክንያቱም YouTuber ነኝ፣ ቪዲዮ እሰራለሁ። ግን at least አንዳንድ ጓደኞች እንኳን ሲመጡ ሻይ እንኳን ሳፈላ ኩርሲ ከመጎተት ሶፋ መግዛት አለብሽ የኔ ቆንጆ፣ አይዞሽ በርቺ ብዬ ይህን ሶፋ ገዛሁኝ። ልክ ይህን ሶፋ እንደገዛሁኝ ደግሞ ምን ትዝ አለኝ መሰላችሁ? ቁም ሳጥን ትዝ አለኝ። ቁም ሳጥን ያስፈልገኛል። ምክንያቱም በጣም ልብሶቼ ብዙ ናቸው፣ የምፈልጋቸው አይነት ልብሶቼን የገዛሁት። ስለዚህ ሻንጣ ላይ ሻንጣ፣ ካርቶን ለካርቶን ከሚንከራተት ልብሴ በቃ አይ ሶፋ እንትን ቁም ሳጥን መግዛት አለብሽ አልኩ። ራሴን ነው የማማክረው። እዛ ቁም ሳጥን አዘዝኩ ማለት ነው። እና ልላችሁ የፈለኩት ነገር ምንድነው፣ የሚያስፈልጋችሁ በቃ ይህቺ ነገር ግዴታ ታስፈልገኛለች። አሁን አልጋ ያስፈልገኝ ነበረ፣ ግን አልጋ ግዴታ ሴት ልጅ አልጋ ገዝታ ወንድ ልጅ አታስገባም። ስለዚህ አልጋ ከፈለገ ባሌ ይገዛል፣ ካልፈለገም ደግሞ ካላገባውም ፍራሽን አንጥፌም ቢሆን እተኛለሁ እንጂ አልጋ አልገዛም ብዬ ራሴ ወስኜ የመጣሁኝ። ይሄ ቲቪ ቁምሳጥን፣ ይሄ TV፣ kitchen cabinet፣ ይሄ ፍሪጅ ምናምን የሚባለውን ካገኘው እገዛለሁ። ካገኘ ባሌ የማገባው ባሌ ይገዛል፣ ካላገኘ ደግሞ ግዴታ አይደለም ብዬ ራሴን አሳመንኩትኝ። ከዛ በቃ መጣሁ ወደ ኢትዮጵያ። እረፍት ማድረግ ስላለብኝ በጣም ደክሞኝ ስለነበር 12 ዓመት በላይ ስለሰራው መጣሁኝ ሀገር የገባሁኝ ቁጭ ብዬ ያው ፈጣሪ ባለው ሰዓት ደግሞ ሁሉ ነገር ይሳካል ማለት ነው። ያ ማለት ምንድነው? ሁሉ ነገር እኛ ከሴቶች ላይ የማስተናበር ግዴታ የለብንም። ይሄ ሶፋ ገዛች አንድ ልጅ፣ ቲቪ ትገዛለች። ከዛ ደግሞ kitchen cabinet፣ TV stand፣ ፍሪጅ፣ ሶፋ፣ ይሄ ምንድንስ ምንድንስ ከኛ ከሴት አይጠበቅም። ሲጀመር ካላችሁ መግዛቱ ጥሩ ነው፣ ግን አንችለውም። ሁሉንም ቤት ሰርተናል፣ ቤታችንን decoration አድርገን ጨርሰናል። የቤት decor ማድረግ ራሱ ቀላል ነገር እንዳይመስላችሁ። እንዳልኳችሁ ይቺ ቤት የፈጀችው ቀለም እንኳን አምስት ቀለም ገዛው። ከአምስቱ አንድ ነው የተመለሰው፣ አራት ነው ያጨረሰው። አራቱ ደግሞ በእንትን በውሃ አይደለም የሚበጠበጠው ቀለሙ በጋዝ ነው የሚበጠበጠው። ጋዝ 1 ሊትር 300 ብር ነው አሁን ላይ ጋዝ ተወዷል። Even I mean ነዳጅ ነው፣ ጋዝ ያው ነዳጅ ነው ተወዷል። አሁን ኢትዮጵያ ላይ ባጃጅ ሹፌር ራሱ አቁመዋን ተማረዋን ነዳጅ ስለሌለ። ያንን ነዳጅ እስከዛሬ ሲሸጥ የነበረው 200 ብር የሚሸጠው ነዳጅ 300 ብር እየተሸጠ ነው። 2 ሊትር ነዳጅ 600 ብር ትገዛላችሁ። አንድ ቀለም በ550 ብር ገዛው። ከዛ 2 ሊትር ጋዝ ደግሞ በ600 ብር ትገዛላችሁ መበጥበጫ። እንደገና ደግሞ decoration ማብራት አለ፣ እንደገና ወዛደር አለ፣ እንደገና ይህ አለ። Imagine ይህን ሁሉ አድርገን ሰርተን ጨርሰን እንደገና ደግሞ ቲቪ እንገዛለን። እንግዲህ አንድ ቲቪ እስከ 40 ሺህ እስከ 50 ሺህ ነው የሚገዛው። ከዛ ደግሞ ይሄ TV stand አለ። ይሄን TV stand እንኳን ወደ 22 ሺህ ብር ነው ያሰራነው እኛ። ከዛ ደግሞ አልጋ ወደ 30 ምናምን ሺህ ብር፣ ከዛ ደግሞ ሶፋ አለ። ሶፋ እንዳቅማችን እንዳልኳቸው ከ35 ሺህ ብር ጀምሮ 45 ሺህ ብር አለ፣ 50 ሺህ፣ 60 ሺህ፣ 70 ሺህ፣ 80 ሺህ፣ 100 ሺህ አለ፣ 150 ሺህ እስከ 200 እስከ 300 ሺህ ብር አለ ሶፋ የምትፈልጉት ሶፋ አይነት። እና ያን ሁሉ የማሟላት የኛ ግዴታ አለብን እንዴ? ግዴታ የለብንም። ማለት አብዛኛውን አረብ ሀገር ያሉ ሴቶች የምመክራችሁ ነገር ምንድን ነው? እኔ ሁሌም አንዴ መካሪ ሆኛለሁ አይደለም? እኔ ከኔ ጋር ያልተመጣጠነ እኔ ሳላደረገው ያለፍኩትን ነው እናንተ እንድታደርጉት የምፈልገው። ገንዘብ ያዙ። አሁን እኔ ይሄን ሶፋ ገዛሁኝ፣ ወደ ኢትዮጵያ መጣሁ። ይችን ሶፋ ያንና ቁም ሳጥን አዘዝኩኝ፣ ወደ ኢትዮጵያ መጣሁ። በቃኝ እኔ ምክንያቱም ለእኔ በቂ ነው፣ ራሴን ይበቃኛል ብዬ ስላሳመንኩኝ። ለምን የኛውን ቤት ከሰራ በኋላ ቦታ ገዝቼ ስለነበር ያ ቦታ ብዝብዝ አድርጎ ስለነበረ በቃ አይ በቃ ከዚህ በኋላ ሰልችቶኛል ብዬ ስለገባሁ ማለት ነው። So ምን ልል ፈልጌ ነው፣ ይሄ ቲቪንም ሆነ ቁም ሳጥን ይሄ አልጋንም ሆነ ፍሪጅንም ሆነ ግዴታ ሴት ልጅ የማሟላት ግዴታ የለባትም። ወንዶቹስ ምን ይስሩ? ወንዶቹስ ምን ይዘው ያግቡና ምን ይዘው ይግቡ? ነውር አይደለም እንዴ? የንታይሙት የምሬ ነው እንዴ። እኛ ቤት ሰርተን፣ እኛ ቁም ሳጥን ገዝተን፣ እኛ ቲቪ ገዝተን፣ እኛ ፍሪጅ ገዝተን፣ እኛ ቤታችንን decoration አድርገን ጨርሰን፣ እኛ መጋረጃ ገዝተን፣ እኛ የቤት ሴራሚክ ገዝተን፣ ሊሾ አድርገን፣ ቀለም አስቀብተን፣ ወንዶቹስ እሺ እንዴ ለእነሱም አንዳንዴ ነፃነት ስጧቸው እንጂ እንዴ። አሁን እኔ ያገባው ባሌ በቤቱ በዚህ ቤት ነፃነት ተሰምቶት እንዲኖር at least ይሄ የጎደለውን ቤቱ ማሟላት አለበት አይደለ እንዴ? እንጂ ሁሉንም እኔ አሟልቼ ካገባሁት እኔ እሱ ሞግዚት ያስፈልገዋል። ሌላ ሞግዚት ልቀጥርለት ነው ልቅጠርለት? አንዳንዴ ለራሳችሁ እስቡ ምለውም ለዛ ነው። ቤት ከሰራችሁ በቂ ነው፣ አለቀ። ቤት ከሰራችሁ ከቻላችሁ ሶፋ ግዙ።
ከቻላችሁ ቁም ሳጥን ግዙ። ምክንያቱም ቁም ሳጥን የራሳችሁ ልብስ የሆነ አሁን ቁም ሳጥኔ ስላልገባ ነው ልብሴ በካርቶን ስንት ወር ብሎ ሽግ ብሎ ቁጭ አለ። እናቴ ቤት ወደ አንደኛው ክፍል ቤት በሙሉ የራሴ ቤት እቃ ነው ያለው በሙሉ። እናቴ የራሱ ቤት ከተስተካከለሽ ከተቀመጥሽ እቃሽ መውሰድ ያለችኝ ነው። እና እኔ አንዳንዴ በጣም ይገርመኝ፣ ይሄን ሁሉ የማሟላት የኛ ግዴታ የለብንም። ቤት ያስፈልገናል። Of course ቤት ያስፈልገናል። ምክንያቱም በቤታችን ሞልቀቅ ደልቀቅ ብለን መኖር ስላለብን። ግን ቤት ከሰራን፣ ቤታችሁን ቀለም ካስቀባችሁ፣ እንዲህ ስታዩ የሚያምር ከሆነ ስላችሁ ቲቪ ግዴታ አይደለም፣ ፍሪጅ ግዴታ አይደለም። ሶፋ ግን ያው መቼም ከቻላችሁ መግዛት፣ ካልቻላችሁ ደግሞ አሉ ኩርሲዎችን ግዝግዝ ታድረን ቁጭ ቁጭ ይደረጋል። ቁም ሳጥን ግን ግድ ነው። የሚንከራተተው የራሳችን ልብስ ስለሆነ ግዴታ ባላግብተን ከሱ ጠብቆ አይደለም እያልኩ ያለው። ግን ቤት ሰርታችሁ ይሄን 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 እናድርግ እያላችሁ እዛ አረብ ሀገር ላይ ቁጭ ላላችሁ ሴት እህቶቼ ነው ይሄ ምክሬ። ቤት ይሰራሉ። ከዛ ይሄን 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 የቤት እቃ እስከማዋላ ይሄ በዚህ ወሬ እዚህ እቃ፣ በዚህ ወሬ እዛኛውን እቃ፣ በዚህ ወሬ ያን እቃ፣ በዚህ ወሬ ያን እቃ እያላችሁ ለምትሉ ሴቶች ነው ይሄ ምክሬ። ቤት ሰርታችሁ ጨርሳችሁ፣ ቤቱን ከሰራችሁ ከጨረሳችሁ ትንሽዬ ብሪቱን ያዛርጓት ነው። ይሄ ፍሪጅ፣ የቁም ሳጥን፣ ይሄ TV stand ምናምን የምገዙበትን፣ ቲቪ የምገዙበትን ብራችሁን ያዛርጋችሁ መጠት። ከዛስ እንግዲህ መቼም ሰው ያለ ባል አይኖርም፣ ወንድም ያለ ሴት አይኖርም አይደለም። ከዛ በኋላ እያያችሁ በሂደት የሚያስፈልጋችሁ ነገር በሂደት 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 ነው መሟላት ያለበት እንጂ የግዴታ ሁሉ ነገር full ሆኖ መግባት አይጠበቅባችሁም። መሆንም አይችልምም፣ መደረግም የለበትም፣ ማድረግም የለባችሁም፣ አይሆንላችሁም። የሆነላችሁ ሊኖሩ ይችላሉ። ብዙ ሴቶች አሉ ሁሉ ነገር አሟልተው፣ ግን እና ያን ነገር ስታሟሉ ደግሞ የምታጡት ነገር ስላለ ነው የምመክራችሁ። በሀገራችሁ መታችሁ ግን ንጹህ አየር እየተነፈሳችሁ ቀስ እያላችሁ በምትችሉት መጠን ቤታችሁ ማስተካከል ትችላላችሁ። ቤታችሁ ከተሰራ በኋላ ይሄ ቀለም ምናምን ለማድረግ፣ ይሄ light ኦች ምናምን ለማድረግ ስንት ብር ፈጀብሽ ብላችሁኛል። እኔ almost ከ10,000 ብር በላይ አልፈጀብኝም ለቀለምና ለማብራት፣ የመጋረጃ መስቀያ ብረቶች ምናምን የገዛዛሁትኝ maximum 10,000 ብር በቃ። ስለዚህ ቤቱን ከሰራችሁ ውስጥ ይሄ ያ ማለት ደግሞ ለጓዳና ለሳሎኔ ብቻ ነው። ስለዚህ ለጓዳና ለሳሎናችሁ ወይም ደግሞ ክብ ቤት ብላላችሁ ያን ያህል ብዙ ብር አይፈጅባችሁም። ቤቱ ከሰራችሁ ቀለም ማስቀባቱ ግን ጅብሰሙ ትንሽ ይፈጃል። ጅብሰም አስደርጉ። ጅብሰም ማስደረግ ካልፈለጋችሁ በጭቃም ሆነ normal ነው። በጭቃም ሆኖ ቀለም ለማስቀባት maximum 10 ሺህ 12 ሺህ ቢፈጅባችሁ ነው። ከዛ ውጭ ግን ይሄ ከአቅማችሁ በላይ ለማድረግ አትሞክሩ። ቀስ እያለ በሂደት ይሳካል። የማይሳካ ነገር የለም። ዋናው ጤና ነው። ጤና ከሆናችሁ ከምትፈልጉበት ደረጃ ትደርሳላችሁ። በሰላም ለሀገራችሁ መታችሁ ግን ቤታችሁን ያዙ፣ ቤታችሁን ስሩ። ገጠር ላይ ቢሆን ቤት ስሩ። እኔ እውነቴ ነው። እኔ ሁሌ ቪዲዮ ላይ ቤት ስሩ ከማለት ወደኋላ አልልም። ቤት ስሩ ልላችሁ የምፈልገው ምንድነው? እኔ ደስታ፣ የኔን እርካታ፣ የኔን የመንፈስ እርካታ እኔ ራሴ ስላወቅኩበት አንድ የቤት ኪራይ አንድ ግቢ ሙሉ ለመከራየት ወልዲያ ውስጥ ግቢ ሳይሆን ጓዳና ሳሎን ለመከራየት እስከ 6,000 ብር ነው። እኔ አሁን ያን ጓዳና ሳሎኔን ተከራይቼ ቢሆን የምኖረው 6,000 ብር ነው። Imagine ይሄ 6,000 ብር እኔ ገቢ ከሌለኝ አንድ ከባል ብቻ ጠብቄ እንዴት ብለን ነው የምንኖረው? በዛ ላይ ደግሞ አሁን ኑሮ high እየሆነ ነው ያለው። ኑሮ high ቢሆንም ግን የኑሮ high ነት ምንም ሊያሳስባችሁ አይገባም። ምክንያቱም ማንኛውም ሰው የሚኖረው ኑሮ መኖር አያቅታችሁም። ኢትዮጵያ ውስጥ የሚገርማችሁ ነገር ይሄ ተወደደ፣ ይሄ ተወደደ፣ ይሄ ተወደደ፣ ይሄ ተወደደ ይሏቸዋል። ተወዷል፣ የታወቀ ነው። ግን እኔ ለምን እንደው አላውቅም፣ አይበላችሁም ሁሉ ራሱ ብዙ ነገር ተገዝቶ ቀርቦ ምናምን። ድሮ እኮ ምግብ እንደዚህ ተሰብስቦ ቀርቦ እየበላን እኮ በቃ ያገኘነውን ሁሉ አግበስብሰን እንበላ ነበር። እኛ እኮ በንፍሮ ነው ያደግነው፣ በቂጣ እኮ ነው ያደግነው። እውነቴ ነው። በጤፍ ቂጣ፣ ስንዴና ይሄ በቆሎ ምናምን ካገኘን እንበላለን። ከሌለ ግን በቤት እንጀራ ቂጣ በልተን እኮ ነው ትምህርት ቤት የምንሄደው። ንፍሮ ተቀቅሎ በልተን ነው ትምህርት ቤት የምንሄደው። አሁን ግን ንፍሮ ተቀቅሎ ራሱ እንደዚህ አይበላችሁም። አሁን እኔ በቀደም ድግስ ደግስ ለዛ ድግስ ንፍሮ ተቀቀለ። የተቀቀለው ንፍሮ ውስጥ ለዶሮ ነው የሰጠናቸው። አልተበላም፣ አልበላን አለ። ያ ማለት በቃ ምግቡም አሁን እየተበላን አይደለም፣ እየተወሰደንም አይደለም። በእርግጥ ዋናው ጤና ነው። ጤና ከሆናችሁ የዚችን ዓለም ኑሮ በሚያስፈልገው መንገድ አድርጋችሁ ታሸንፉታላችሁ። የማይሸነፍ ነገር የለም። ነገር ግን እኔ የምላችሁ ገጠርም ይሁን ከተማም ይሁን የሆነች ሁለት ክፍል ቤት፣ አንድ ክፍል ቤት ያስፈልጋችኋል። አለቀ። አንድ ክፍል ቤት ብትሆንም እሷን አመቻችታችሁ ትኖራላችሁ። ትርፉ ቦታ ላይ ደግሞ ከቻላችሁ ትሰሩበታላችሁ፣ ካልቻላችሁ ደግሞ ኩሽና አድርጋችሁ ዶሮ እርባታ ታረቡበታላችሁ።
ሱቅ እንኳን መክፈት የማይቻልበት ከተማ አካባቢ እንኳን ቢሆን ዶሮ እርባታ ይረባል። በገጠር ራሱ በጣም በ system እንዴት ዶሮ እንደሚያረቡ ቆርቆሮ በቆርቆሮ ያረጋሉ። ከወደዚህ ቆርቆሮ ከወደዛ ቆርቆሮ ያደርጋሉ። ከስር እግር አለው፣ እንደዚህ ይዘጋል ማለት ነው። ከዛ ዶሮቹን ሊያስገቡ ሲፈልጉ ጠዋት ላይ ሄዶ ያቺ የተዘጋችውን በር እንዲህ ትከፍታለች፣ ዶሮቹ ይወጣሉ። ማታ ደግሞ ልክ ዶሮቹ እንዲገቡ ቤታቸውን ስለሚያውቁት እንደዚህ አድርገው እንጨት ያደርጉላቸዋል። ዶሮቹን ጡጥ እያሉ እዚህ ላይ ይወጣሉ፣ እዛ ጎጆ ውስጥ ይገባሉ ማለት ነው። እንቁላል ሲጥሉም ራሱ በዛው ልክ ነው። ይሄ እንደምታዩት በዩቱበሮች በዚህ system ስሩ፣ የዶሮ መነሻ 50 ሺህ፣ 150 ሺህ፣ 200 ሺህ፣ 300 ሺህ በሚባል አይደለም። በ10 ሺህ በ20 ሺህ ራሱ ስንት ነው ዶሮ እያረቡ ያሉት ገጠር ላይ ራሱ ማለት ነው። እና በእንደዚህ አይነት መልኩ ራሱ አሁን ቆይ የሆነ ዶሮ እርባታ አለ እዛ ሲያረቡ ያየኋቸው። እሱን ዶሮ እርባታ ራሱ እኔ ተስተካክዬ ቤት መኖር ከጀመርኩ በኋላ እሱን ዶሮ ራሱ እንዴት አድርጌ እንደማረባው እኔ ያሳያችኋለሁ። በጣም ቀላል ዘዴ ነው። በዘመናዊ በባህላዊ ማለት ነው፣ ዘመናዊ ሳይሆን። እና ይሄ ዶሮ እርባታ ለማርባት ራሱ ይሄ ብዙ ካፒታል የሚጠይቋቸው ሰዎች ራሱ zero X ናቸው፣ ምንም አይሰሩም። በራሳችሁ በባህላዊ መንገድ ራሱ ስንት ዶሮ እንደሚረባ ኢትዮጵያ ላይ ብታዩ ማለት ነው። ስለዚህ ኑሮ አትፍሩ። ግን የሚያስፈራው ነገር ቤት ነው። ቤታችሁን ከሰራችሁ ወደ ኢትዮጵያ መምጣት ትችላላችሁ። ሌላ ብዙ ጥያቄዎች ተጠይቄያለሁ። ብዙ ጥያቄ በኢሞ ተጠይቄያለሁ። በሂደት ጥያቄያችሁን እመልሳለሁ። እንዳቀርብላችሁ መቻሬን አሳይ ተብያለሁ። እኔ ሰፈር ደግሞ ጎረቤት የሆኑ ልጆች አሉ፣ ቤቴን አሳይ ብለውኛል። ወደ ማርያም ተሻግረሽ ደግሞ ቦታ መነሻ ከ850 ሺህ ብር ጀምሮ ቦታዎች ስላሉ እነሱንም አሳይ ብላችሁኛል። ወደ ጉቦም ሂጂ ተብያለሁ። በጣም ብዙ ጥያቄዎች፣ ፒያሳም ሁሉ ሂጂ ተብያለሁ። እሄዳለሁ፣ ስራዬ ነው። እኔ የምፈልገው እናንተ ቪዲዮዬን እያያችሁ like፣ subscribe እያደረጋችሁ አበረታቱኝ። እኔ ደግሞ ወደ እናንተ ይዤ እመጣለሁ። መጠየቅ የምትፈልጉት ጥያቄ ካላችሁ ጠይቁኝ። አሁን ላይ ከቤት ወጥቼ መስራት ቪዲዮ ስለማይመቸኝ፣ ቤቱን የሚጠብቅልኝም ሰው ስለሌለ ለዛ ነው። ከጊዜ በኋላ ግን በደንብ ወጣ ወጣ እያልኩ እየቆለፍኩትም ቢሆን እሄዳለሁ። በደንብ ቪዲዮዎችን እሰራለሁ። እስከዛው ሰላም ሁኑልኝ። Bye bye።